እሺ፣ አመሰግናለሁ ተመልካቾቻችን። ይሄ አዋሽ ፖስት ነው። ስለ ኢሚግሬሽን፣ ስለ ጥገኝነት፣ ስለተለያዩ በስደተኛ ዙሪያና በተለያዩ አዳዲስ ቴክኖሎጂዎች ዙሪያ ለተመልካቾቹ አዳዲስና ወሳኝ የሆኑ መረጃዎችን የሚያቀርብ ቻናል ነው። Like እና subscribe እንድታደርጉ ጠይቃለሁ። በመጀመሪያ ዛሬ የመጣሁበት ዋነኛ ምክንያት ምንድን ነው? በተለያዩ ሚዲያዎች ላይ ወደ ካናዳ እንወስዳችኋለን፣ ካናዳ ስራ እናስቀጥራችኋለን፣ ወደ አሜሪካ በስራ እንወስዳችኋለን፣ ወደ አውስትራሊያ በጉብኝት እንወስዳችኋለን የሚሉ website ኦች እና YouTube ቻናሎች አሉ። ስለዚህ እነዚህ እውነት ናቸው ወይስ አይደሉም የሚለውን ነገር እናያለን። በሁለተኛ ደረጃ በምን መንገድ ወደ በለጸጉ ሀገራቶች መግባት እንችላለን የሚለውን እና እንዴት አድርገን ደግሞ በነፃ ወደ ካናዳ፣ ወደ አሜሪካ ወይም ወደ አውስትራሊያ፣ ወደ ኒውዚላንድ እና ወደ ተለያዩ የበለጸጉ ሀገራቶች የምንገባባቸው መንገዶች እነግራችኋለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጠይቃችኋለሁ። በመጀመሪያ ምንድነው ማለት የምፈልገው፣ ካናዳ ለምሳሌ ካናዳን እንውሰድ። ካናዳ አንድ ኢትዮጵያዊ ወይም የሌላ ሀገር ዜጋ እንዴት አድርጎ ወደ ካናዳ ምድር መግባት ይችላል የሚለውን ጥያቄ በመጀመሪያ እናነሳለን። ወደ ካናዳ በ12 መንገዶች ወደ ካናዳ መግባት ይችላል የተለያየ ሀገር ዜጋ በዓለም ላይ ያለ ማለት ነው። በ12 መንገዶች ወደ ካናዳ መግባት ይችላል። እኔ ግን ዛሬ የማሳያችሁ በነፃ እንዴት አድርጋችሁ ኢትዮጵያውያን፣ አፍሪካውያን፣ ምንም ገንዘብ የሌላችሁ ሰዎች እንዴት አድርጋችሁ በነፃ ወይም ካናዳ፣ አሜሪካ፣ አውስትራሊያ፣ ኒውዚላንድ እና እንግሊዝ ሀገር እንዴት አድርጋችሁ በነፃ መግባት እንደምትችሉ ነው የማሳያችሁ። የቀሩትን 11ዱ መንገዶች በቀጣይ ቪዲዮ ሰራላችኋለሁ። ቻናሉን subscribe እንድታደርጉ ጠይቃችኋለሁ። Like እንድታደርጉ ጠይቃችኋለሁ። ቪዲዮውን ብዙ ሰው ማየት ስላለበት ማለት ነው። ይሄ ቪዲዮ በመጀመሪያ የሚጠቅመው ከኢትዮጵያ ወይም ከተለያዩ ሀገሮች ወደ በለጸጉ ሀገሮች መግባት የሚፈልገን ሰው በጣም ይጠቅማል። ሁለተኛ ገንዘብ እያላችሁም ከዚህ በኤርፖርት ካናዳ ወይም አሜሪካ ገብታችሁ ጥገኝነት ለምትጠይቁ ሰዎች ይሄኛው ቻናል በጣም ይጠቅማችኋል። ስለዚህ ቻናሉን subscribe፣ share፣ like እንድታደርጉ በቅድሚያ እጠይቃችኋለሁ። ስለዚህ ዛሬ ለምሳሌ አንድ ሀገር ወስጃለሁ። እሱም ምንድነው? እሱም ካናዳ ነው። ስለዚህ ካናዳ እንዴት አድርገን በነፃ ያለምንም ክፍያ መግባት እንችላለን የሚለውን ነገር አሳያችኋለሁ። አብራችሁን ቆዩ። እሺ። ስለዚህ አንደኛ ካናዳ በነፃ መግባት እንዴት አድርገን እንችላለን? ማን ነው ካናዳ በነፃ መግባት የሚችለው የሚለውን ነገር አንደኛ አሳያችኋለሁ። ስለዚህ ማን ነው በመጀመሪያ ካናዳ ለመግባት እንዴት አድርገን ነው በነፃ ካናዳ መግባት የምንችለው? አንደኛ ስደተኛ መሆን መቻል አለብን። አንደኛ ደረጃ እንዴት ነው ስደተኛ መሆን የምንችለው? የስደተኛ ካምፕ መግባት አለብን። ከኢትዮጵያ ውጪ በተለያዩ መንገዶች በመንግስት ሊሆን ይችላል፣ በሃይማኖታችሁ ሊሆን ይችላል፣ በተለያዩ ነገሮች ጫና ደርሶብኛል ብላችሁ የስደተኛ ካምፕ መግባት አለባችሁ። በቅድሚያ በነፃ ለመግባት የስደተኛ ካምፕ የት ነው የሚገኘው? ሱዳን ውስጥ ይገኛል፣ ደቡብ ሱዳን ይገኛል፣ ኬንያ ይገኛል፣ ኡጋንዳ ይገኛል፣ ሶማሊያ ይገኛል። ግን አብዛኛው ኢትዮጵያውያንና ኤርትራውያን ይህንን መንገድ የተረዱት አብዛኛው በኡጋንዳ ስደተኛ ካምፖች ውስጥ ይጠለላሉ። ቀጥሎ በኬንያ ስደተኛ ካምፖች ውስጥ ይጠለላሉ። ስለዚህ እናንተ በቅድሚያ ወይም በኬንያ ወይም በኡጋንዳ፣ ያው የሶማሊያና የሱዳን እና ደቡብ ሱዳን ሁኔታ፣ የጸጥታ ሁኔታ በጣም አስቸጋሪ ስለሆነ እናንተ በመጀመሪያ ደረጃ ወይም ኬንያ ለምሳሌ ካኩማ ስደተኛ ካምፕ አለ። በሁለተኛ ደረጃ ደዳቦ የሚባል የስደተኛ ካምፕ አለ። ቀጥሎ ያው ናይሮቢ አካባቢ ላይ የተለያዩ የተባበሩት መንግስታት የስደተኛ ኮሚሽኖች አሉ። እዛ ሄዳችሁ መመልከት ትችላላችሁ። ስደተኛ ነኝ፣ በተለያዩ መንገዶች ጫና ደርሶብኛል፣ ስለዚህ ኢትዮጵያ ውስጥ መኖር እፈራለሁ፣ በዚህ በዚህ ሀገር መኖር እፈራለሁ፣ በምክንያት እፈራለሁ፣ ስለዚህ መመለስም አልችልም ብላችሁ United Nation High Commission of Refugee የሚባል መስሪያ ቤት ሄዳችሁ ታመለክታላችሁ። ለመመለስም የምትፈሩበትን አሳማኝ ምክንያት ማቅረብ ይኖርባችኋል። ከዚያ የስደተኛ መታወቂያ ማግኘት ትችላላችሁ ማለት ነው። አንደኛ case፣ ስለ case እናውራ። Case ማለት ምንድነው? የስደተኛ ካምፕ ስለገባችሁ ብቻ ወደ ካናዳና አሜሪካ፣ አውስትራሊያ ትሄዳላችሁ ማለት አይደለም። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የሚባለው፣ United Nation High Commission of Refugee የሚባለው፣ 1% ለሚሆኑ በስደተኛ ካምፕ ውስጥ ለሚኖሩና የስደተኛ መታወቂያ ላላቸው 1% ለሚሆኑ ሰዎች በየአመቱ መልሶ ማቋቋም ፕሮግራም ያደርጋሉ። ወደ ካናዳ፣ አውስትራሊያ እና አሜሪካ መልሶ ማቋቋም ያደርጋል። እነኚህ 1% ሰዎች አሳማኝ ምክንያት ያላቸው ሰዎች ናቸው። አሳማኝ ምክንያት ሲባል ከሀገራቸው የተሰደዱበት ምክንያት አሳማኝ መሆን አለበት። ዝም ብሎ ከስራ ተባርሬያለሁ፣ የኑሮ ውድነት አለ፣ እንደዚህ እንደዚህ ከስሬያለሁ ብሎ ስደተኛ ካምፕ ሄዶ የሚያመለክት ሰው ምንም ተቀባይነት አይኖረውም ማለት ነው። በአምስት ምክንያቶች ብቻ አሳማኝ ከአምስት አንዱን የሚያሟላ ሰው ወደ ተለያዩ አገሮች መልሶ ማቋቋሚያ ያገኛል ማለት ነው። እነኚህ አምስቱ ምክንያቶች ምንድን ናቸው የሚለውን አሁን እነግራችኋለሁ። አንደኛው በዘሩ ምክንያት ወይም አማራ ስለሆነ ወይም ኦሮሞ ስለሆነ ወይም ጉራጌ ስለሆነ ወይም ወላይታ ስለሆነ ወይም ደግሞ ትግሬ ስለሆነ ጫና የደረሰበት ሰው። ጫና የሚያደርሰው አካል ማን ነው? አማራ፣ ትግሬ ወይም ጉራጌ ስለሆነ በመንግስት አካል ወይም መንግስት መቆጣጠር በማይችለው አካል ጫና ደርሶበት ተገርፎ ታስሮ ተሰቃይቶ ከሆነ አንደኛ። ሁለተኛ ደረጃ በሃይማኖቱ ምክንያት ወይም ጴንጤ ስለሆነ ወይ ኦርቶዶክስ ስለሆነ ወይ ሙስሊም ስለሆነ ወይ ጆባ ስለሆነ ወይ ሐዋርያት ስለሆነ ወይ ካቶሊክ ስለሆነ ጫና የደረሰበት ሰው፣ አሳማኝ ማስረጃ ያለው ሰው፣ ወደ ሀገሩ ለመመለስም ጫና ስለደረሰበት ብቻ ሳይሆን ወደ ሀገሩ ድጋሚ ለመመለስም ከፍተኛ ፍርሃት ያለበት ሰው መሆን አለበት። ሁለተኛ ማለት ነው። ሶስተኛ ደግሞ በዜግነቱ ምክንያት ጫና የደረሰበት ሰው። አራተኛ በማህበራዊ ቡድኑ ምክንያት፣ ባቋቋመው ማህበራዊ ቡድን ምክንያት ከመንግስት ወይም መንግስት ከማይቆጣጠረው አካል ጫና ደርሶበት ከሆነ፣ ድጋሚም ወደ ሀገር ቤት መመለስ ፍርሃት ያለበት ሰው ከሆነ። አራተኛ ላይ፣ ሶስተኛ ላይ፣ አራተኛ ላይ ነው ያለነው ተመልካቾቻችን፣ ይቅርታ። መጀመሪያ በሃይማኖት በዘር ምክንያት ብያለሁ። ሁለተኛ በሃይማኖት፣ ሶስተኛ በፖለቲካ group ምክንያት ብያለሁ። አራተኛ በዜግነት ምክንያት ብያለሁ። አምስተኛውና የመጨረሻው በፖለቲካ ቡድን ምክንያት ወይ ቅንጅት ስለሆነ ወይ ሸኔ ስለሆነ ወይ ፋኖ ስለሆነ ወይ ኢህአፓ ስለሆነ ወይ ኢህዴን ስለሆነ በመንግስት ኃይሎች ወይም መንግስት በማይቆጣጠራቸው የተለያዩ ኃይሎች ጫና ደርሶበት ከሆነ፣ ድጋሚም ወደ ሀገር ቤት መመለስ አደጋ ውስጥ የሚከተው ከሆነ፣ በእነኚህ በአምስት ምክንያቶች ብቻ United Nation High Commission of Refugee ላይ የሚባለው አመልክታችሁ በአንድ አመት ውስጥ ወደ ካናዳ፣ አውስትራሊያ ወይም አሜሪካ መግባት ትችላላችሁ። ከዚህ ውጪ በነፃ አሜሪካ፣ ካናዳ፣ አውስትራሊያ የሚገባበት መንገድ የለም ተመልካቾቼ። ስለዚህ በመጀመሪያ ደረጃ እነኚህ ነገሮች case ይባላሉ። እነኚህ ነገሮች አሳማኝ case ታቀርባላችሁ። ከዛ በኋላ ከተወሰነ ጊዜ በኋላ መጀመሪያ መታወቂያ ነው፣ የስደተኛ መታወቂያ መውሰድ ይኖርባችኋል።
የስደተኛ መታወቂያ ከተመዘገባችሁበት ከፍተኛ የ United Nation High Commission of Refugee መስሪያ ቤት የስደተኛ መታወቂያ ከወሰዳችሁበት ይህንን ፎርም የ resettlement form ካመለከታችሁ በኋላ interview ትቀርባላችሁ ከተወሰነ ጊዜ በኋላ። ይህ interview ላይ እናንተ የሞላችሁትን ፎርም ይዞ interview የሚያደርግላችሁ ዳኛ ተመድቦላችሁ ይህንን እናንተ የሞላችሁትን የራሳችሁን ፎርም ይዞ interview ያደርጋችኋል ማለት ነው። ስለዚህ አሞላላችሁ ከመጀመሪያ ጀምሮ ለምን መጣችሁ፣ በምን መጣችሁ፣ ስንት ብር ከፍላችሁ መጣችሁ፣ እንዴት አድርጋችሁ ማን አመጣችሁ የሚባሉ ነገሮችን ትሞላላችሁ። Interview ስትቀርቡም ያ የሞላችሁትን ነገር መልሳችሁ ትጠየቃላችሁ። ከብዙ ጊዜ በኋላ በአጋጣሚ ያን ፎርም የሞላችሁትን ነገር ትረሱና ያልሆነ መረጃ ትነግራላችሁ ማለት ነው። ይህ ያልሆነ መረጃ በምትነግሩ ሰዓት ማመልከቻችሁ ውድቅ ይሆናል ማለት ነው። ማመልከቻችሁ ውድቅ ይሆንና በስደተኛ ካምፖች ውስጥ በችግር በስቃይና በረሃብ በተለያዩ ነገሮች ለረጅም ዓመታት ወደ ሶስተኛ ሀገር ሳትዘዋወሩ ልትቆዩ ትችላላችሁ ማለት ነው ተመልካቾቼ። ስለዚህ በመጀመሪያ አሳማኝ case በቃ ማጥናት አለባችሁ። ስትነሱ ገና በቂ የሆነ መረጃ ማትረሱትን ነገር ፎርሙ ላይ መሙላት አለባችሁ። ማትረሱትን ነገር ፎርሙ ላይ መሙላት አለባችሁ። Interview ላይ የምትጠየቁት ስትጠየቁ ፎርሙ ላይ የሞላችሁትን ነገር በስነ ስርዓቱ ምንም ሳትሳሳቱ መናገር አለባችሁ። በግምት interview ከምትናገሩ ቢያንስ አላስታውስም ብትሉ ይቀላችኋል ማለት ነው። ስለዚህ አብዛኛው ሰዎች 99% የመልሶ ማቋቋሚያ ወይም ወደ ሶስተኛው ሀገር የመዘዋወር ጥያቄያቸው ሰዎች ውድቅ ይሆንባቸዋል ማለት ነው። ስደተኞች ውድቅ የሚሆንባቸው ምክንያት ምንድነው? ታማኝነት ባለመኖር ማለት ነው። ታማኝነት ባለመኖር ሲባል ምንድነው? ይሄ ፎርሙላ የሞሉትን ነገር interview ላይ ሲጠየቁ interview እና ፎርሙላ ያለው ነገር የተለያየ መሆን ዋነኛው ምክንያታቸው ነው። ስለዚህ እናንተም interview ን በስነ ስርዓቱ ሞልታችሁ interview ን በስነ ስርዓቱ መልሳችሁ በአምስቱ case ኦች ብቻ፣ በአምስቱ ነገሮች፣ እኔ በነገርኳችሁ አምስቱ ነገሮች ብቻ interview ን በስነ ስርዓት መልሳችሁ ተናግራችሁ ወደ አሜሪካም ሆነ ወደ ካናዳ፣ ወደ አውስትራሊያ መግባት ትችላላችሁ ብዬ እናገራችኋለሁ። ስለዚህ አሁን በተለያዩ social media ዎች በስራ፣ በኮንፈረንስ፣ በጉብኝት ወደ ካናዳ፣ ወደ አሜሪካ፣ ወደ አውስትራሊያ እንወስዳችኋለን የሚሉ ሐሰተኛ ሰዎች አሉ። 300 ሺህ፣ 400 ሺህ እስከ 1 ሚሊዮን ብር የሚጠየቁ ሰዎች አሉ። እነኚህ ሰዎች 1 ሚሊዮን ብትከፍሉም አይወስዷችሁም ማለት ነው። በኤርፖርት በምንም ተአምር ስደተኛ ካልሆናችሁ የበለጸጉ ሀገሮች ውስጥ መግባት አትችሉም። እውነቱን ነው የምነግራችሁ። ከዚህ በኋላ ካናዳም፣ አውስትራሊያም፣ አሜሪካም በአውሮፕላን ከዚህ ከአዲስ አበባ ሄዳለሁ ብላችሁ የምታስቡ ሰዎች መሄድ አትችሉም። 10 ሚሊዮን ብር ቢኖራችሁ እራሱ ለጉብኝት ሄዳለሁ፣ ለኮንፈረንስ ሄዳለሁ ብላችሁ እንዳታስቡ። ኢሚግሬሽን አጥንቶ ፓስፖርታችሁ ላይ የተመታ የጉዞ ታሪክ ከሌለ አያሳልፋችሁም። በቃ ይመልሷችኋል። ትኬት የቆረጣችሁት የቪዛም ሁሉ ነገር ውድቅ ነው የሚሆንባችሁ። ስለዚህ በኤርፖርት ለመሄድ green card ያስፈልጋችኋል። ወይ አባት፣ እናት፣ ወንድም፣ እህት የሚቀበላችሁ green card ያለው ሰው ካለ በተለያዩ መንገዶች በ12ቱ መንገዶች ልትሄዱ ትችላላችሁ። በ12ቱ መንገዶች እዛ ወዳጅ ዘመድ ያለው ሰው እንዴት አድርጎ እንደሚሄድ ቀጣይ ቪዲዮ እሰራላችኋለሁ። ይህንን channel like፣ subscribe፣ share እንድታደርጉ ጠይቃችኋለሁ። ቀጣይ ስለተለያዩ ስለ ካናዳ፣ አውስትራሊያ፣ አሜሪካ፣ እንግሊዝ ከዚህ ውጪ በተለያዩ መንገዶች እንዴት አድርጋችሁ በ12ቱ መንገዶች መግባት እንደምትችሉ በደንብ አሳያችኋለሁ። ይህንን channel subscribe አድርጉ። በሌላ መንገድም ስለተለያዩ አዳዲስ ቴክኖሎጂዎች፣ አዳዲስ ስለተፈጠሩ ሶፍትዌሮች፣ አፕሊኬሽኖች፣ የሞባይልና የኮምፒውተር አፕሊኬሽኖች፣ ሁለተኛ ደረጃ ስለ YouTube monetization በሶስተኛ ደረጃ አዳዲስ መረጃዎች፣ የተለያዩ ሀገር ውስጥ ስለተፈጠሩ ነገሮች የምንወያይበትና መረጃ የምናደርስበት ቻናል ስለሆነ ይህንን channel subscribe አድርጉ። አመሰግናለሁ ተመልካቾቼ። Subscribe፣ share፣ like እንዳትረሱ። ቪዲዮ ከተመቻችሁ comment አድርጉልኝ። አመሰግናለሁ። አዋሽ ፖስት ነው። ቻው።